بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد. በያላችሁበት ናችሁ የትምህርት የሚደርሳችሁ ፊት ለፊት ያላችሁ ወንድሞቼ፣ ዛሬ ስለ አሕዛብ ዘመቻ ነው የምናየው። የነብዩ عليه الصلاة والسلام ሲራ ረውደቱል አንዋር في سيرة النبي المختار ስለሳቸው ነው። ገጹ እንትን ላይ ስለሆንኩኝ ገጹ አይታየኝም። 124ኛ غزوة الاحزاب፣ غزوة الخندق ሁለት ስም አለው። ኸንደቅ ለምን ተባለ? ኸንደቅ ለምን ነው የተባለው? ኸንደቅ ማለት ምሽጉ ነው። አሕዛብ ለምን ተባለ? የመጣው ኃይል ህብረ ብሔር ስለነበረ። كان رسول الله صلى الله كاد رسول الله صلى الله عليه وسلم والمسلمون። አንተ ይሄ ሰውዬ እንዴት ነው ሸመገለ እንዴ? ዳልና ኑን እንዲህ ነው እንጂ አልሐምዱሊላህ። ካደ ረሱሉላህ ሰለላሁ ዐለይሂ ወሰለም ወልሙስሊሙን፣ ነብዩና ሙስሊሞች ቀረቡ። የተፈረጉነ ሊነሽሪ ዲንህም፣ ዲናቸውን ሊያስፋፉ የሚያስችላቸው እድል ብቅ ብቅ አለ። ወኢስላሂ አሕዋሊህም፣ ህይወታቸውን ለማሳመር ለማስተካከል። بعد أن ساد الهدوء፣ መረጋጋቱ ከተቆጣጠረው በኋላ بفضل ما اتخذه رسول الله صلى الله عليه وسلم፣ ነብዩ በወሰዱት ትሩፋት من الخطط الحكيمة፣ የተጠናችና ጥበበኛ በሆነችው ከሆነው እቅዳቸው በወሰዱት ትሩፋት እርጋታው ከመጣ በኋላ ሙስሊሞቹም እሳቸውም ረጋ ብለው ዲናቸውን የሚያስተምሩበት አጋጣሚ ቀረበ። فلم يحصل بعد غزوة بني النضير أي مواجهة تذكر። ከበኒ ነዲር ዘመቻ በኋላ ምንም አይነት እዚህ ይግባ የሚባል እንደው ቁም ነገር ያለው መገናኘት፣ መጋፈጥ፣ መታገል አልታየም። ጦርነት አልተካሄደም። لفترة تجاوز سنة ونصف سنة፣ አንድ አመት ተኩል የሚሆን እድሜ ያህል። ولكن تلك هي اليهود፣ ግን እነዚያ በኒ ነዲሮች የሁዶች ናቸው። الذين سماهم المسيح عليه السلام حيات أولاد الأفاعي፣ የዘንዶ ልጆች ናቸው። አፋዒ ማለት ይሄ ትልቁ እንግዲህ እባብና ዘንዶ ትልቅና ትንሽ ናቸው፣ አንድ አካባቢ ናቸው። እና አፋዒ ከመጣ አፍዓ ማለት ዘንዶውን ነው ይላሉ፣ ትልቁን ነው። ሐያቱ አውላድ አልአፋዒ ብሎ የጠራቸው ዒሳ ለም የሩቅሁም አላስደሰታቸውም። አን የስተሪሐ አልሙስሊሙን፣ ሙስሊሞች ማረፋቸው አላስደሰታቸውም። ፈሁም ባዕደመ እስተቀሩ ቢኸይበር፣ ኸይበር ላይ ሄደው ከተረጋጉ በኋላ ወጥማአኑ ቢሃ፣ በደንብ እዚያ ሲረጋጉ አኸዙ ዩደብሩነ አልሙአመራት፣ ተንኮሎችን ማቀነባበር ጀመሩ። የተሐረኩነ ወራአ الستار፣ ከመጋረጃ በስተጀርባ መንቀሳቀስ ጀመሩ። حتى نجحوا في جلب جيش عرمرم من قبائل العرب ضد أهل المدينة። حتى نجحوا እስከተሳካላቸው ድረስ في جلب جيش عرمرم፣ በጣም ብዙ የሆነ ጦር من قبائل عرمرم ማለት ከሲር ማለት ነው። ባይሆን ከሲር በአንድ ቁጥር የበዛ ዓረምረም አይባልም፣ ጥርቅም ሲሆን ነው ዓረምረም የሚሉት ይላሉ። ብዙና ጥርቅም ለማለት ነው። من قبائل العرب ከአረብ ብሔር ብሔረሰቦች ለማን ነው ያመጡት? ضد أهل المدينة፣ የመዲና ሰዎች ተቃራኒ አድርገው መሰብሰብ ቻሉ። ጀልብ ማለት ማምጣታቸው ብቻ ሳይሆን ማሳመናቸው ነው ዋናው። يقول أهل السير፣ የታሪክ ጸሐፊዎች ይላሉ إن 20 رجلا من سادتهم وزعمائهم፣ 20 አለቆቻቸውና አባወራዎቻቸው خرجوا إلى قريش፣ ወደ ቁረይሽ ሄዱ። يحرضونهم ሊያግባቧቸው على غزو المدينة፣ መዲናን እንዝመትባት ብለው።
ወወዐዱሁም ቢነስሪ እናንተ ዝመቱባት እኛ ደግሞ ለእናንተ ጎንነን አብረናችሁ ነን። ፈአጃበት ለሁም ቁረይሽ፣ ቁረይሾች ተገንቶ ነው እኛማ እኮ አቅቶን ነው እንጂ ይህን ሰውዬ እንደው ማሳደድና ማጥፋት እንፈልጋለን። ثم ذهبوا إلى غطفان ለበኒ ገጠፋኖችም ሄዱና እንዲሁ ሲሏቸው ፈአጃቡ ተቀበሉ። ገጠፋኖች እዚሁ መዲና እንትን መካ አካባቢ ነው የነበሩት። ثم طافوا في القبائل ቀባይል ሌሎችንም ብሔረሰቦች ሄዱላቸው። فأجاب عدد منها ብዙዎቹ ተቀበሉ። عدد ثم حركوا هؤلاء القوم جميعا ከዚያ እነዚህ አይሁዶች ያነዚህን በሙሉ አንቀሳቀሷቸው። تحت خطة منسقة በተቀናጀች እቅድ መሰረት حتى يصل الجميع إلى أطراف المدينة في زمن واحد ሁሉም ወደ መዲና በአንድ ሰዓት ወይም በአንድ ዘመን በተቀራራቢ ወቅት እንዲገኝ ማድረግ ቻሉ። እቅድ አወጡ ማለት ነው። ፕሮግራም አወጡ። እዚያ ደረሱ። እንግዲህ መጡ ተባለ።
እነኚህ የተባረሩት ናቸው።
የተባረሩት አይሁዶች ናቸው። አዎ የተባረሩት እኮ ተመልሰው ነው ከ50 ዓመት በኋላ አሁን ዓለምን የሚያምሱት። የሉም ተብሎ ከምድረ ገጽ ከጠፉ በኋላ 50 ዓመት የሚወስድ እቅድ አቅደው ተሰባስበው አሁን በቃ ብትንትን ያደረጉት ዓለምን። ይሄ እንደ ልምድ ወስደውታል። አበን አንጀድ ከአያት ከቅማንቶቻቸው እየወረሱት የመጣ ነው። በተንኮል ተክነዋል።
ከተባረሩ በኋላ ነው እንደ አሁን
በኒ ነዲሮች ከወጡ በኋላ ነው استقروا في خيبر فهم بعدما استقروا بخيبر واطمأنوا بها أخذوا يدبرون الشورى وحفر الخندق። ነብዩ عليه الصلاة والسلام ምክክር ማድረጋቸውና ኸንደቁ መቆፈሩ ስለመቆፈሩ ኸንደቅ ማለት ምሽግ ነው። بلغ خبر تجمعهم وتحركهم إلى المدينة ወደ ነብዩ عليه الصلاة والسلام ተሰባስበው ወደ መዲና እየተንቀሳቀሱ ነው የሚል ወሬ ደረሳቸው። فاستشار رسول الله صلى الله عليه وسلم ነብዩ አማከሩ أصحابه ባልደረቦቻቸውን። فأشار سلمان الفارسي رضي الله عنه بحفر الخندق። እኛ እንዲህ ያለ ወረራ እንዲህ ያለ እንትን ሲመጣ የጦር ባለሙያዎች የሚመክሩን ምሽግ ቆፍሮ ምሽግ ላይ ሆኖ እነሱ መጠበቅ ነው። ምክንያቱም ምሽግ ፋይዳው እንዲሁ በጣም ደፍቶ ወዲያው ለመጣ አትገኝም፣ እንዲያስብም ያደርገዋል። ሁለተኛ ምሽግ ካለ አንተ ነህ የምትመታው እንጂ እሱ አንተን ለመምታት በጣም ከፍተኛ መስዋዕት ከፍሎ ነው።
ይሄ አሁን ምሽግ ነበር ወይ ሐጅዝ ነበር ያደረጉት?
ቆፍረው ቁፍር ነው።
እኮ ግን ሰሃቦች ውስጡ ነበሩ።
አዎ ውስጥ የገባል የሚከላከል አለ። አዎ የሚከላከል ሰው አለ። ማዶ ላይ ያሉ ግን ውስጥ ያሉ ሰዎች ለዚህ ነው እኮ እንዘላለን ሲሉ መቷቸው። ማዶ ላይ ብቻ ነው ያሉት ብለው አስበው ይመጣል ይመስለኛል እዚሁ። እነዚህ ሰዎች ይህንን ምሽጉ ጥቅሙ ሌላው ጥቅሙ ምንድነው? እነዚህ ሰዎች አልፎ መምጣት ሲያቅታቸው እዚያው ሊቀመጡ ነው። ከተቀመጡ መጪ ስለሆኑ የሚበሉት የሚጠጡት አይዙ፣ የያዙት ነገር በጣም ትንሽ ነው የሚሆነው፣ ያልቃል፣ ተሰላችተው ይሄዳሉ። ከዚያ በኋላ ደፍረው ከመጡ ይሄኛውም አስቦበታልና መቋቋም ይችላል። ፈስተሕሰኑሁ ወተፈቁ ዐለይህ። ሰልማን አልፋሪሲ ያመጣውን ሐሳብ ተቀብለውት በደንብ አመኑበትና ተስማሙ። وحيث إن المدينة تحيط به اللابات حرات እነዚህ ጋራ እንትኖች ቆጥኞች ትላልቅ ድንጋዮች ይከቧታል ጋራዎቹ በሸርቅም በገርብም በጀኑብም በምስራቁ በምዕራቡ በደቡቡ መዲና በእነዚህ በጋራዎች ተከባ ነው ያለችው። አሳኪር ጦር ሊገባ የሚችለው በሰሜኑ በኩል ነው። እንደዚህ በመሆኑ فإن رسول الله صلى الله عليه وسلم اختار في تلك الجهة أضيق مكان بين الحرة الغربية والشرقية وهو نحو ميل هنال። أضيق مكان ማለት ጠባቡ እነዚህ ጋራዎቹ ዙረው ከበዋት መጥተው ከዚህም ከቦ መጥቶ ጠባብ የሚባለው በጣም የቀረቡበት ላይ ሰፋ አድርገው መጥተው አይደለም፣ እዚያች ጠባብ ቦታ ላይ መረጡ። فوصل الحرتين بحفر الخندق في هذا المكان። ከዚህ በኩልም ጋራው አለ፣ ከዚህ በኩልም ጋራው አለ። ይሄንን ደግሞ በጉድጓድ እንትን አሉት።
አገናኙት።
እንዳጥር ነው የሚጠቀሙት ነው።
وبدأ هذا الخندق في جهة المغرب من شمال جبل سلع ወደሚ ከሚባለው ጀመረ። ጀበል ሰልዕ የሚባል አለ። ووصله في الشرق برأس ممتد من حجارة الحرة الشرقية በምስራቅ በኩል ያለው አጡም الشيخين፣ አጡም الشيخين ማለት ጀበል الشيخين ማለት ነው የሚባለው ጋራ ላይ ማለት ነው። እሱ እስከሚደርስ ድረስ በምዕራቡና በሰሜን ምዕራቡ ተዘግቷል፣ ሸርቁም ተዘግቷል፣ ጀኑቡም ተዘግቷል። አሁን ያለው በሸማሉ አንስቶ ሸርቅ ድረስ ያለች ክፍተት ነው የዘጉት ያሉት። በጀሃት المغرب ውስጥ من شمال جبل سلع ተነስተው፣ ሰልዕ የሚባለው እንትን ነው ማነው መግሪብ ጀሃት المغرب ነው ያለው። وقد وكل إلى كل 10 رجال أن يحفروا 40 ذراعا ለእያንዳንድ ለያስሩ ሰው 40 40 ክንድ እንዲቆፍሩ አዘዟቸው። አራት አራት ማለት ነው።
20 ሜትር ማለት ነው።
አራት እንደዚህ ርቀት፣ እንደዚህ ስፋቱ አይደለም፣ እንደዚህ ርቀቱ ነው።
አራት አራት
40 ذراعا
40 ሜትር 20 ሜትር አለ እንደ
كل 10 እያንዳንዱ 40 ለ10 ሲካፈል ስንት ነው የሚሆነው?
በስንት ነው የከፈላቸው?
አራት ነው።
20 ክንድ ማለት ነው።
وقد وكل إلى كل 10 رجال
40 ዝራ ማለት 20 ክንድ ማለት ነው።
أن يحفروا 40 ذراعا 40 ክንድ፣ 40 ክንድ ቆፍሩ ማለት ስንት ክንድ ቆፍሩ ተባሉ ማለት ነው?
20 ሜትር 20 ሜትር 40 ክንድ 20 ክንድ ማለት
ስንት ቆፍራ አንድ ሰውዬ ስንት ክንድ ይቆፍራል? አራት አራት ነው። ላላ ሜትር አይደለም ክንድ ነው የሚለው እኮ ذراعا ነው የሚለው።
ለግለሰቡ ቢደርሰው ነው እንዴ?
አዎ። واشترك معهم رسول الله صلى الله عليه وسلم في حفر الخندق ونقل التراب። ነቢዩም عليه الصلاة والسلام ይሄንን በመቆፈርና አፈሩን በማንሳት ተባበሩ፣ አብረዋሉ። وكانوا يرتجزون እነሱ ይገጥሙ ነበር። فيجيب ነብዩ መልስ ይሰጣሉ። ويرتجزوا እሳቸውም ረጀዝ ይናገራሉ። فيجيبون እነሱ ይመልሳሉ። ይህ እንግዲህ ያው በሙሳደፋ መጥቶ እንጂ እሳቸው ረጀዙን ቀርብ አድርገው ይሄ የሽዕሩን ህግ አስበውበት አይደለም። ነብዩ عليه الصلاة والسلام ሻዒር አይደሉም። وقد كابدوا أثناء حفره أنواعا من المشقة በሚቆፈርበት ጊዜ በጣም ብዙ መከራዎችን አይተዋል። ولا سيما شدة البرد وشدة الجوع በተለይ ብርድና ረሃብ ተለዋውጦባቸዋል። وكان يؤتى لهم بملء كف من الشعير በአንድ እፍኝ ገብስ ያመጡላቸው ነበር። فيصنع بدسم يفوح منها الريح ሽታው በጣም የሚቀፍ በሆነ ጮንትን ስብ ነገር ጮማ ነገር ይሰራል። فيأكلونه ይበላ ነበር። وهو يصعب مروره على الحلق በጉሮሮ ላይ ማለፍ የሚከብድ እስከሚሆን ድረስ ግን ከገባ ይጠቅማል ተብሎ። وشكوا إلى رسول الله صلى الله عليه وسلم الجوع ለነቢዩ عليه الصلاة والسلام ይህን ነገር ነገሯቸው፣ አሰሞቱላቸው። وأروه على بطونهم حجرا حجرا كانوا قد ربطوه እያንዳንዳቸው ሆዳቸው ላይ በድንጋይ ሆዳቸውን እንዳሰሩ አሲያሳዩአቸው። فأراهم على بطنه حجرين እሳቸውም ከዚህ ነፃ ስላልሆኑ ሁለት እንዲያውም አስረው እንዳሉ አሳዩአቸው። ድንጋይ ማሰር ረሃብ ይከላከላል።
አንገታቸው ስለተንገበገበ ማጣበቂያ ነው።
ካፈር የመጣ ስለሆነ ያኛውም ካፈር ነው የሚመጣውና ነካ ሲያደርጉት እዚህ ላይ ቁጭ ስታደርገው
ተስፋ ነው እንግዲህ
አፈር ነው
እንትን ይሄ ሊጠግናቸው ይመስላል እንጂ
መደገፊያ ነው። አይ መሻይኾቻችን እኛ ድሮ ምናውቅ ነበረ። ሸኾቹ የሆነ መታጠቂያ ነበራቸው እንደዚህ ወገባቸው ላይ የሚያስሩበት
የጦር መቀነት ይባላል።
እና እሱ ጥቅሙ ምንድነው? ምን ያደርጋል ነበረ። ለካን ሲደክማቸው በተለይ ምግብ በብዛት ስለማይበሉ መሻይኾቹ ወገባቸውን እንዲይዝላቸው ነው። በኋላ ነው የገባኝ እኔ። መሻይኾቹ ብዙ ሸኾች እንደዚህ ያደርጋሉ። وقد وقعت أثناء الحفر بعض الآيات ሲቆፈር እየተቆፈረ ባለበት ብዙ ተአምሮች ተከስተዋል። رأى جابر شدة الجوع في رسول الله صلى الله عليه وسلم فلم يصبر. ጃቢር የነቢዩን عليه الصلاة والسلام ረሃብ በጣም ተረድቶ መታገስ አልቻለም። فذبح بهيمة له አንዲት ፍየል ነበረችው ወይ በግ፣ እሷን አርዶ وطحنت امرأته صاعا من شعير ሚስቱ ደግሞ የነበረችን ገብሳቸውን አንዲት ቁና እንትን ፈጨች። ثم دعا رسول الله صلى الله عليه وسلم سرا في نفر من أصحابه ነቢዩን عليه الصلاة والسلام በሚስጥር የተወሰኑ ሰሃባዎችን ጨምረው ጠራቸው። فقام رسول الله صلى الله عليه وسلم بجمع أهل الخندق وهم 1000. بجميع ጥሩ ነበር፣ بجمع ይላል። بجميع أهل الخندق 1000 የሚሆኑትን የኸንደቁ ሰዎች ሁላቸውንም ተነሱ አሉ። ሄዱ فأكلوا وشبعوا በሉ ጠገቡ። وما زالت البرمة تغط والعجين يخبز የተጣደው የወጡ የስጋው ድስት እየተንፈቀፈቀ ዶቄቱም እየተጋገረ ሳያልቅ 1000 በልቶ ከአንድ ቁና እንትን። وذهبت أخت النعمان بن بشير بحفنة من تمر لأبيه وخاله. ኑዕማን ብን በሺር እህቱ አንዲት እፍኝ ተምር ይዛ መጣች። ይሄ አንድ እፍኝ ለሁለት አስባ ነው። ግማሿን ለአባቷ ግማሿን ደግሞ ለኑዕማን ብን በሺር ለወንድሟ ላጎቷ የእናቷ እህት። فبدده رسول الله صلى الله عليه وسلم فوق ثوب. ነብዩ عليه الصلاة والسلام ይሄን ይዘው መምጣቱን ሲያዩ ልብስ ዘርጓሉና እዚያ ላይ በተኗቸው። አንድ እፍኝ እንግዲህ 10 ከሆኑ እዚያ ጠብ ጠብ አሉ ማለት ነው። ودعا أهل الخندق የኸንደቅ ሰዎችን በሙሉ ኑ አሏቸው። 1000 فأكلوا ሁሎችም በሉና ورجعوا والتمر يسقط من أطراف الثوب. أيوة أو والتمر يسقط من أطراف الثوب ከየአካባቢው በዚህም በኩል በዚህም በኩል በዚህም በኩል ተርፎ ሰብስቦ ወደ መሃል መልሱት እየተባለ። وعرضت لجابر وأصحابه أثناء الحفر كدية شديدة ለጃቢርና ለጓደኞቹ እየተቆፈረ ባለበት የሆነች አለት ብቅ አለችባቸው፣ አቃታቸው። አለት ታውቃላችሁ? አለት የማያውቅ አለ? እሳ ምናምን አለት ምንድን ነው? ኩዲያ ማለት ምን ማለት ነው? ገብቶሃል? አሁን ምንድነው ኩዲያ? ኩዲያ እየቆፈሩ እያለ ኩዲያ ሸዲዳ መጣችባቸው። ድንጋይ ነው፣ ድንጋይ ነው፣ ጠንካራ ድንጋይ ማለት ነው። አለት ድንጋይ ይባላል። ለምጣ ድንጋይ።
ማለት እኮ ማለት እኮ የወንዝ ስም ነው።
طيب
ማለት የመጣ ድንጋይ ነው እንጂ።
فنزل رسول الله صلى الله عليه وسلم وضربها بالمعول. ነብዩ عليه الصلاة والسلام ወረዱና በመዶሻ መቷት። فعادت كثيبا أهيل ፍርስርስ ያለው እንትን ሆነ፣ ኮረኮንች ሆነ። ይሄ ማነው? ምንድነው? አሸዋ አይደለም። አልሙሂም ተበታተነ ለማለት ነው። አይ ረምልን ላይ የተመሰክ ገረጋንቲ ሆነ፣ እንደ ብትንትን ያለ ገረጋንቲ ሆነ ማለት ነው። وعرضت لبراء وأصحابه صخرة በራእ እና ጓደኞቹ ደግሞ የሆነ ቆጥኝ መጣባቸው እየቆፈሩ። فنزل رسول الله صلى الله عليه وسلم فقال باسم ها የትኛው ኩዲያ እኮ እንትን ነች። ኩዲያ ማለት ጉድ እንትን ሲቆፈር ወይ የሆነ ወንዝ ሲሄድ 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 አሁን ወንዝ ይፈረፍር ይፈረፍርና አፈሩን በሙሉ ይወስዳል። ግን ምንም ሊያደርገው የማይችለው ድንጋይ አለት ድንጋይ ይመጣል። አለቱ ላይ ይሄዳል እንጂ ውሃው አባይ ቢሄድ አለት ላይ ምንም ሊያደርገው አይችልም። ያቺ ውስጥ የሚገኝ ነው። ይሄ ሶኽራ ማለት እኮ ትልቅ ነው። አለቱ ትንሽ ሊሆን ይችላል። አለቱ ግን አይለቅም፣ ጉልበት አለው።
ሶኽራው የሚባለው ትልቅነቱን ነው የሚያመለክተው ይመስለኛል። وخرج منها من አሉ ከዚያ فنزل رسول الله صلى الله عليه وسلم فقال بسم الله ثم ضرب ضربة بالمعول فقطع قطعة አንድ ቁራጭ ተቆረጠ። وخرج منها ضوء ብርሃን አብሮት ወጣ። فقال الله أكبر አሉ ነብዩ صلى الله عليه وسلم።
ከዚህ ያለው እንትን የሚባለው አለ።
አዎ ሲሰነጠቅ እንትን ይላል። አሁንም እኮ ሲመታ ያበራል እኮ። أعطيت مفاتيح الشام የሻምን ቁልፍ ተሰጠሁኝ አሉ። وإني لأنظر إلى قصورها الحمراء الساعة የሻምን ህንፃዎች አሁን ይታዩኛል ነበሩ የዛን ጊዜ ቁሱሮቹ ማለት ነው። አንዳንዶቹ ይሄ ቁሱር ማለት ወደፊት የሚሰራው ማለት ነው አሉ። እያየሁ ነው ብለዋል እሳቸው ቁሱራቸውን አይቻለሁ ብለዋል። ثم ضرب الثانية وبشر بفتح فارس አሁንም ብርሃኑ መጣ ፋሪስ ቁልፍ ተሰጠኝ አሉ። ثم الثالثة وبشر بفتح اليمن እዚህ የመን ላይ ነው አንደኛው ላይ ሐበሻ የሚል አለ አሉ ሪዋያ። وانقطعت الصخرة ለሶስት ጊዜ ነው ተከፈለች አለቀች። بين طرفي الخندق በምሽጉ በጫፍና በጫፍ ላይ የተከሰተ ነገር። አቅበለት ቁረይሹን ومن تبعهم في 4000
አልኩዲየቱ አለ አልአርዱ ልገሊዘቱ መሬት ነው ላኪን ታጠንከረ አው ሱልበቱ ላ ተዕመሉ ፊሃ አልፈርስ መሬት ነው ላኪን የማይቆፈር የመሬት አካል ማለት ነው።
ጭንጫ አቅበለት ቁረይሹን ومن تبعهم في 4000 ቁረይሾች 4000 ሰው ይዘው መጥተዋል። ومعهم 300 فرس 300 ፈረስ አላቸው። ወአልፉ በዒር 1000 ግመል አላቸው። የርአሱሁም አቡ ሱፊያን አቡ ሱፊያን ነበር የሚመራው። ويحمل لواءهم عثمان بن طلحة بن أبي طلحة العبدري እሱ ነው እንትናቸውን የያዘው ባንዲራውን የያዘው። فنزلوا بمجتمع الأسيال من رومة بين الجرف وزغابة የቦታ ስም ነው። مجتمع الأسيال ማለት የመውረጃ የውሃው ዶ የሚያርፍበት ቦታ ሙጅተማዕ الأسيال አሉ። ሮማና እንትን ጅረፍና ዘጋባ የሚባል ቦታ ነው። ጅረፍና ዘጋባ የሚባሉ ሰፈሮች እዚያ መካከል። وأقبلت غطفان ومن تبعهم من أهل نجد في 6000 እዚህ ተመልከቱ አመጣጣቸው። እነሱና ከነጅድ የመጣው ሁሉ 6000 ሆኖ መጣ። فنزلوا بذنب نقمة إلى جانب أحد نقمة ዘነብ ኑቅማ የሚባል ሰፈር አለ ኡሁድ አጠገብ ነው የኡሁድ ዘመቻ የተካሄደበት አካባቢ። وكان قدوم هذا الجيش العرمرم ስንት ሆነ ማለት ነው? 10,000። قدوم هذا الجيش العرمرمي إلى أسوار المدينة بلاء شديدا ومخيفا جدا ትልቅ ፈተና ነበር፣ በጣም የሚያስፈራ ነበር። አላህ በቁርአን እንዲህ ብሎ ነው የገለጠው።
10,000 ይሆናሉ ግን ሰዎቹ ከነልጆቻቸው መዲና ያሉት ህዝቡ ራሱ ሙስሊሙ ህዝቡ 10,000 ይሆናሉ።
በዚያን ጊዜ አይሆኑም። إذ جاءوكم من فوقكم ከላይ በኩል ሲመጡባችሁ፣ ومن أسفل منكم ከእናንተ በታችም ሆነው ሲመጡ፣ وإذ زاغت الأبصار የትኛው ነው በላይ የትኛው በታች? መዲናን ጂኦግራፊውን የሚያውቅ ሰው ነው የሚናገረው፣ እኔ አላውቅም። ومن أسفل منكم وإذ زاغت الأبصار አይን የቃበዘች ጊዜ፣ وبلغت القلوب ልቦች ሲደርሱ፣ الحناجر ጉረሮ ሲደርሱ ሊወጡ ሊሞቱ፣ وتظنون بالله الظنونا በአላህ Subhanahu Wa Ta'ala ልዩ ልዩ መጥፎ ጥርጣሬዎች ውስጥ በጠረጠራችሁ ጊዜ፣ ሁናሊክ በዚያ ጊዜ ابتلي المؤمنون ሙእሚኖች ተፈትነዋል። ወዙልዚሉ ዚልዛለን ሸዲዳ ከባድ መንቀጥቀጥን ተንቀጥቅጠዋል። ማለት የሰውነት መንቀጥቀጥ ሳይሆን የአቋም መወዝወዝ ማለት ነው። فثبت الله المؤمنين كما قال እና አላህ ሙእሚኖችን አጸናቸው كما قال سبحانه ولما رأى المؤمنون الأحزاب ሙእሚኖቹ ህብረ ብሔሩን ሲያዩ قالوا አሉ هذا ይሄ ما وعدنا الله ورسوله አላህና መልእክተኛው የቀጠሩን ወይም የነገሩን ነው። ወሰደቀ الله ورسوله ማለት ትፈተናላችሁ፣ የተለያዩ ውጥረቶች ይመጣሉ፣ ዝም ብሎ ጀነት አይገባም። ሐሲበ الناس أن يتركوا أن يقولوا آمنا እያሉ የነገሩን ማለታቸው ነው። ወሰደቀ الله ورسوله እንዲያውም ፈተናው ሳይፈተን ቢሆን ኖሮ ዝም ብሎ ሲያስፈራሩ ነበር፣ እንደ የማይሆን ነገር ነው የሚል ሰው ሊመጣ ይችል ነበር። ግን አላህና መልእክተኛው ያሉት እውነትነቱ ተረጋገጠ። ወማ ዛደሁም ይሄ ፈተና ሙእሚኖችን አልጨመረም ኢላ ኢማናን እምነት ነው የጨመራቸው። ኢማናን ቢላህ ኢማናን ቢሐቅየት ረሱልላህ የአላህን በአላህ ማመንና በነብዩ አለይሂ ሰላቱ ወሰላም አስተምሮ ትክክለኝነት የበለጠ ኢማን ጨመረላቸው። ፈተና ሲመጣ ሙናፊቅ ይጠራጠራል። ይኸው አላልናችሁም እኛ እዚህ ሰፈር ላይ ወጥተን ሽንታችን እንደልባችን መሽናት ሳንችል ፋሪስና ሩም ይለናል አሉ። በዚሁ ቀን ነው እኮ ያሉት። ፋሪስ ሻምና ምናምን ይለናል፣ ቃል ይገባልናል። እኛ ሰፈር ላይ እንኳን ሄደን እንደልባችን ሽንት መሽናት ያልቻልንበትን ሁኔታ ይላል። አመ المنافقون ይኸው ሙናፊቆች ምን አሉ? والذين في قلوبهم مرض በሽታ ያለባቸው ሰዎች فقالوا አሉ ما وعدنا الله ورسوله إلا غرورا አላህና መልእክተኛው ሲቀጥሩን የነበረው ማታለያ ነው፣ ማሞኛ ነው ለካ ነው። ይኸው واستخلف رسول الله صلى الله عليه وسلم على المدينة ابن أم مكتوم عبد الله بن أم مكتوم مدينة አስተዳድራሉት። وجعل النساء والذراري في الآطام ሴቶችንና ቤተሰቦቹን ደግሞ በየኮረብታው ላይ ከፍ ከፍ ያለ ቦታ ላይ አደረጓቸው። አጣም ማለት ይሄ አላማኪን ሙርተፊዓት ነው።
خريبات ነው።
አጣም ማለት እንትን ነው፣ አላማኪን ሙርተፊዓ ነው፣ ራቅ ያለ ማለት ነው። ከዚህ ከየእንትኑ ከዚህ ከጦርነቱ ሜዳ። ثم خرج في 3000 من المسلمين ሶስት ሙስሊሞች 3000 ሰው ነው ተዋጊዎቹ። فجعلوا ظهورهم إلى جبل سلع وتحصنوا به جبل سلع ከጀርባቸው እንዲሆንና በሱ እንዲመሸጉ والخندق بينهم وبين الكفار ይሄ የተቆፈረው ጉድጓድ ከነሱና እነሱ መካከል እንዲሆን። وبعد أن استقر المشركون وتهيئوا ሙሽሪኮቹ ከተረጋጉ በኋላና ሲዘጋጁ ተቀደሙ نحو المدينة ወደ መዲና ትንሽ ገፉ። فلما اقتربوا من المسلمين ወደ ሙስሊሞቹ ቀረብ ሲሉ فوجئوا بخندق عريض يحول بينهم وبين المسلمين فبهتوا በእነሱና በሙስሊሞች መካከል ትልቅ ሰፊ ጉድጓድ እንዳለ ሲያዩ ደነገጡ። وقال أبو سفيان تلك مكيدة ما عرفتها العرب ይህ የተሰራው አረብ የማያውቀው ተንኮል ነው፣ ከውጭ የሆነ ነገር አለ ማለት ነው። فأخذوا يدورون حوله في طيش وغضب በቁጣና በድንፋታ ሆነው መዞር ጀመሩ። በዚህ ማለፊያ ይሆናል፣ እዚያ ውረዱ እስቲ በዚያ በኩሉ ተባለ። የለም። يطلبون نقطة يعبرون منها የሚያልፉበት ኬላ ፈልገው والمسلمون يرشقونهم بالنبل ሙስሊሞች በጦር ይወረወሩባቸዋል። حتى لا يقتربوا منه እንዳይቀርቡ فيتمكنوا من الاقتحام ማለት ዘለው ማለፍና ወይም أو من إهالة التراب ወይ አፈሩ እንደገና ሞልተውት وبناء الطريق عليه ድልድይ ሰርተው እንዳያልፉ። ጉድጓድ አይደል እዚህ አካባቢ ነው አፈሩ የተረጨው፣ እሱን መልሰው ሌላም አፈር አምጥተው ማለፊያ ሊሰሩ ይችላሉ፣ መቅረብም የለባቸውም ብለው በርቀት መወርወር ጀመሩ። واضطر المشركون إلى فرض الحصار على المدينة ሙሽሪኮቹ ምን ችግር አለው ታዲያ አላስገባም ካሉ ከበናቸው እንዳይንቀሳቀሱ እናደርጋቸዋለን ብለው አንትና አሏቸው፣ ከበቧቸው። بينما لم يكونوا مستعدين له እነሱ ሳይዘጋጁበት ነው። ግን إذ لم يكن ذلك في حسابهم عند الخروج ከሀገራቸው ሲወጡ ይህንን አስበው አይደለም የሚመጡት። فأخذوا يخرجون في النهار يحاولون عبور الخندق ቀን ቀን ይወጡና እንደው እንሞክር ይሆን ብለው ትንሽ ይሞክራሉ፣ ይመለሳሉ፣ አይችሉማ። والمسلمون يجابهون لهم على طول الخط ሙስሊሞቹ ከላይ እስከ ታች ጉድጓዱ ላይ ሁላቸውም ተሰልፈው ነው ያሉት። አሁንም በሚያደርጉት እንቅስቃሴ ለመልስ ዝግጁ ላይ ነው ያዩዋቸዋል። يناضلون እየተከላከሉ ويرامون بالحجارة በድንጋይ እየተወራወሩ وقد كثف المشركون جهودهم مرارا ጣዖት አምላኪዎች እንትን ልፋታቸውን በጣም አጠናከሩና በተደጋጋሚ ሞከሩ። ወአዳሙሃ طول النهار ሙሉ ቀን ሳያቋርጡ ቀጠሉ። واضطر المسلمون للاستمرار في الدفاع ሙስሊሞቹም طول اليوم ለመከላከል ተገደዱ። حتى فاتت منهم ومن رسول الله صلى الله عليه وسلم الصلوات። እነሱን እየተከላከሉ እንዲያዩ ሶለዋት አለፋቻቸው። ሶለዋቶች አንድ ሶላት አይደለም። ولم يتمكنوا من أدائها إلا بعد غروب الشمس أو قريبا من ذلك። ሶለዋት አሱር ነው አመለጠ የሚባለው። ሶለዋት ማለት ሶላት ለእያንዳንዳቸው አይቶ ነው እንጂ አንድ ሶላት ነው ያለፈው የዛን ጊዜ። ولم تكن صلاة الخوف قد شرعت حينذاك። የዚያን ጊዜ በሚፈራ ጊዜ የሚሰገደው ሶላት በትጃህ العدو መሰገድ የሚችልበት ወይም ተከፋፍሎ መሰገድ የሚቻልበት ህግ አልወረደም ነበርና። وفي أحد الأيام አንድ ቀን በዚያ እንደዚሁ ላይ ባሉበት خرج نفر من فوارس المشركين فيهم عمرو بن عبد ود وعكرمة بن أبي جهل وضرار بن الخطاب وغيرهم። አንድ ቀን በዚሁ ላይ በነበሩበት ከሙሽሪኮቹ ከጣዖት አምላኪዎች ፈረሰኞች መካከል ዓምር ብኑ አብዲ ወድ የሚባል፣ ዕክሪመቱ ብኑ አቢ ጀህል የሚባለው፣ ዲራር ብኑ ኸጣብ እና ሌሎችም فقصدوا مكانا ضيقا من الخندق ከጉድጓዱ ጠበብ ያለችውን ቦታ ፈለጉ ሊዘሉ። አዎ አሁን ሌላ ቦታ እንደዚህ ሰፊ ሰፊ ሆኖ እዚች ላይ ጠበብ ያለችው ትሆን እቺ ትቻላለች አይደል? በዚያ ላይ ያሰቡና فقصدوا مكان ضيق من الخندق واقتحموه ደፍረው ገቡበት። وجالت بهم خيلهم في الساحة التي بين الخندق وجبل سلع። ፈረሶቻቸው ዘላ መታ በሰልዕ ጋራና በኸንደቁ መካከል መጡና ገቡ። ፈረሶቹ አለፉት። فخرج علي بن أبي طالب في نفر من المسلمين። علي بن أبي طالب የሆኑ ሙስሊሞችን ጓደኞች ይዞ فحال بينهم وبين المكان الذي اقتحموا منه الخندق ያን የዘለሉበትን ቦታ ሄዶ እንትን አላቸው፣ አገዳቸው። فدعا عمرو بن عبد ود إلى المبارزة። አሁን እንግዲህ ይኸው መተናል አልፈናል ናውረድስ ያላቸው። وكان جريئا فاتكا በጣም ደፋር ነበረ፣ ገዳይ ነበር። ፋቲክ ማለት ቃቲል ማለት ነው። فأغضبه علي حتى نزل من الفرس ከፈረስ ወረደ። ዓሊ በጣም አስቆጡትና ወረደ ከፈረስ። فتجاولا وتصاولا حتى قتله علي። فتجاولا وتصاولا ማለት ታገሉ፣ ሙሳወላ ማለት ደግሞ ይሄ ተጃውል ማለት መያዝ መታገል ነው። ሙሳወላ ማለት ደግሞ መዝለል ነው፣ ከላይ ለመምታት እንደዚህ ማለት ነው። حتى قتله علي وانهزم الباقون ቀሪዎቹ ተሸነፉ፣ እንትን ማለት ነው ተረቱ። وقد ملأهم الرعب ፍርሃቱ እንትናቸው ውስጥ ገባ ጭንቅላታቸው ውስጥ። حتى ترك عكرمة رمحه ዕክሪማ ጦሩን ተወ። وسقط نوفل بن عبد الله في الخندق ጉድጓድ ውስጥ ወደቀ ይሄኛው። فقتله المسلمون በቃ እግሬ አውጭኝ ብለው ሮጡ። وأصيب أثناء المرامات عدد قليل من الطرفين በመወራወር ጊዜም ከማዶ እየተወራወሩም ብዙ ከሁለቱም ወገን ብዙ ሰው ተጎድቷል። وبلغ عدد قتل المشركين 10 وقتل المسلمين 6። ሙሽሪኮቹ 7 እንትን 10 ሙስሊሞቹ 6 ሰው ሞቶባቸዋል። وأصيب سعد بن معاذ بسهم قطع أكحله። የሰዓድ እንትና ማን ነው ሰዓድ ብን ሙዓዝ የዚያን ጊዜ ነው የተመታው። ይሄ እንትናቸው ስሩ የደም ስሩ ተቆርጧል ይባላል።
አካባቢ የእግሩ ነው የእጅ?
የእጅ ነው መሰለኝ የእጅ ነው። فدعا الله أن يبقيه إن كان قد بقي من حرب قريش شيء። አላህን ሲለምን ምን አለ? ቁረይሾች ጋር ጦርነቱ የሚቀጥል የሆነ እንደው ገና ካላለቀ ያ ረቢ ህይወቴን አቆየኝ፣ ከዚህ አልቆ ከሆነ ችግር የለም፣ ወኢላ ፈጅዐሉ መውተሁ في هذا الجرح ይህም ጦርነቱ የማይቀጥል ከሆነ የቁረይሾች በዚሁ ቁስል ብሞት ደስ ይለኛል፣ ያው ሸሃዳው እንዳያመልጠው ነው። ثم قال في دعائه ولا تمتني حتى تقر عيني من قريظة በኒ ቁረይዛዎችን ሳታመቻቸኝ ያ ረብ አትግደለኝ ብሎ ነበር። እሱ እነሱ አንድ ነገር እንደሆኑ ምን እንደሚሆኑ አሳይተህ ሳታስደስተኝ አይኔን ሳታስደስተው ማለት ነው። ጀዛኩሙላህ ኸይር ባረከላሁ ፊኩም። በኒ ቁረይዛዎች ገድር በኒ ቁረይዛና የተከሰተውን ነገር የሚቀጥለው እናያለን ኢንሻአላህ።